እንደሚያውቅ act እያደረኩ ነጭ ላብ እያላበችኝ አፈር በልቻለሁ። እንደማውቅ act አላረግም። Okay፣ ሞኝነቴን ለምን አወልቀዋለሁ? አለማወቄን ክርፍፍ ማለቴን አስተናጋጅ ጠርቼ የሌለ ሂሳብ ሳልጠይቅ ምን አይል እቺ እዛ ጋር የሚበላት ነገር ምንድን ነው ስሟ እላታለሁ። አይ እቺ ነገር ምናምን አለማወቄን እያወቀች ስጋ እሷን ስንት ነው የምትሸጧት? እሺ ከሚስቴ ጋር ይችን መጨረስ እንችላለን ወይስ ታንሰናለች? እንዴት ነው አንቺ ቆይ እስቲ አንቺ የቀመሽው ምርጥ ምግብ አለ ምናምን ብዬ አሹፌ፣ እቺ እኮ አለማወቄ ናት። አለማወቄን ግን tone ኗን ቀይሬ ጨዋታ አድርጊያት ጠይቄ እሷ ምናምን ሰታኝ ብልት አድርጌ እወጣለሁ። 1300 ከፈለች ቅዱሴ የዛሬ 6 ወር ነው 7 ወር ከሆነች ጋ ቁጭ ብሎ 1300 እኮ ከፈልኩኝ ምሳ አዘዝኩ እዛው ቤት አለኝ። ኧረ ቅዱሴ። ጂም ኬሪ ግን ሌላ ነበር ለኔ። ጂም ኬሪ እንዴት መሰላችሁ? ታላቅ ሆኖ ታናሽ ሆነ። ታላቅነቱ እንደምን ያለ ነው ቢሉ ይላል አባቶች እኛ ጋር፣ ጂሚ ኪሜል ላይ ያጨበጭቡለታል እና በጣም ይወዱታል፣ እኔ እንደምወደው። ከዛ ሲያጨበጭቡለት ያያቸዋል እና አይኑን ተመልከቱት። ጂም ኬሪ እንዲህ አይኔን ቢያየኝ ብዬ የምመኘው አይነት ሰው ነው። አይኑን ባየው እና ያያቸዋል። ልጆቹ ነው የሚመስሉት ሲያያቸው እና እያጨበጨቡ ምናምን የሆነ ህፃናት የሚያይ አዋቂ ወይ እናት ነገር ነው የማየው። ጂሚ ትከሻውን ሲነካው በቆመበት ብሎ እንደሆነ ነገር ነው የለም እዛ ጋር። እና ይህንን እርጋታውን፣ ይህንን በጭብጨባ flooded የማይሆን ፊቱን፣ overwhelm የማይሆን ስሜቱ ጋልቦ ፊቱን የማይቆጣጠረውን ጂምን እየናፈቀች ነበር ነፍሴ። እንደዚህ ታላቅ ሲሆን ታናሽ። ይህ የበኃይሉ ሙሉጌታ classroom ነው። መቼ ነው school ኡ የሚሆነው አስባችሁ ታውቃላችሁ? School ሲሆን by the way ጆርዳን ፒተርሰን school ከከፈተ በኋላ ነው ልክ ያለው ነው። ምክንያቱን ነግራችኋለሁ። ድምፁን check እናድርገው። ፌራሪ እና ቡጋቲ የሚባሉ ሁለት የመኪና brand ኦች ታውቃላችሁ አይደል? በጣም ታዋቂ brand ኦች ናቸው። እና እነሱ brand ኦች እንዴት እንደተፈጠሩ በሆነ ሉክ ቡርጊስ የሚባል አንድ የጄራርድን እንትን ምንድን ነው ልክ Jungian እንደሚባለው Gerardian የሆነ ልጅ፣ ጄራርድን የሚተነትን ሰውዬ ሲያስተምር ከሰማሁት እነግራችኋለሁ። አንድ የትራክተር ፋብሪካ የነበረው ሰው ነበር እና ፌራሪ ገዝቶ ሲጠቀም ማርሽ ሲያስገባ የሆነ ቦታ ላይ ይደርቅበታል፣ ያስቸግረዋል። ወስዶ ይነግራቸዋል። አስተካክለው ይሰጡታል። ከትንሽ ጊዜ በኋላ ይበላሻል። አሁን ከዛ መልሱልኝ ሲላቸው አልመልስም አሉት። በእልህ ቡጋቲ የሚባል መኪና ከፈተ፣ ፋብሪካ ከፈተ። ከዛ ፌራሪን እንዲህ ባፍጢሟ መጣል ጀመረ። መኪናው ተመቸውና ከዛ አደበረው። ለምን ድርጅቴን ያቆምኩበት motive ወይም መሰረቱ ልክ አይደለም ብሎ አሰበ። ፕሮቴስታንት የሆነ መሰለው። Protest አድርጎ ያገኘው ጥቅም ነው። ስለዚህ ሙሉ ድርጅቱን ሸጠና የወይን እርሻ ድርጅት ሊያቋቁም ወደ ጫካ ገባ። ጆርዳን The Diary of CEO ላይ ቀርቦ ስለ ዩኒቨርሲቲው ሲጠየቅ፣ ኦንላይን ዩኒቨርሲቲ የከፈተው ሲጠየቅ፣ some arrogant part of me ከትምህርት ቤት አባረራችሁኝ፣ ከመምህርነት ሙያዬ ከምወደው ሙያዬ አባረራችሁኝ፣ ትምህርት ቤት ከፍታለሁ።
And so I thought, fine, I'll go build my own university. Because I thought maybe there's something arrogant about this. When the university came after me, there was part of me that thought, you think I need you. It's like, I don't think so. I think you need me.
Some arrogant part of me የምትለው
Now, like I said, I was irritated and peeved, and maybe there's something arrogant about that.
ቃል ግልጽ ታደርገዋለች። Arrogant የሆነ ክፍሌ ከተባረርኩኝ እንዳውም ዩኒቨርሲቲ ከፍታለሁ አልኳል እና መሰረቱ ልክ አይደለም የምለው ለዚህ ነው። ከዛ በኋላ ጆርዳን እንትኑስ መግባት ጀመረ። እዚህ ጋር ያለው የቅንድቡ ስጋ ራሱ መፈታት አቃተው። በጣም ኮስተር ያለ፣ ድሮ አደባባይ ላይ ሲሰድቡት ፈገግ ብሎ class ውስጥ ቡቡዜላ ይዘው ጆሮ ላይ ሲነፉበት ዝም የሚላቸው ያ ትዕግስተኛ ሰው፣ ያ በጣም ያከበርነው፣ እንዴት ነው እንደዚህ የቻለው ብለን ያሰብነው ሰውዬ አሁን በህፃናት የሚቆጣ የሚናደድ ቲቲ ዞር በይ ዞር በይ ምን አባሽን ታሸች ግብ ታነፈንፋለች ዝም ብላ ማነፍነፍ ባህሪያቸው ዞር በይ ሂጂ። የዛሬው ርዕስ በዚች ብቻ እናሟሙቅ። በቃ እናሟሙቅ።
ከዮኑ ጋር የሰራነው ቪዲዮ ወዳችሁታል። ብዙ ሰው አስተያየት ሰጠ ምናምን ደስ ብሏቸዋል። የኔንም የእሱንም ድካሞችን ያየ ነው። Virtually ሳደርገው ሁለተኛ አይን ይሰጣል። አንድ ስራ ሲሰራ በምስል ተቀርጾ ተቀምጦ ድጋሚ መታየት እድል ካለው shadow ኣችንን እናያለን፣ persona ኣችንን እናያለን፣ አጠቃላይ gesture ኣችን እናያለን ምናምን እና ያንን ነገር ስላየሁት ደስ ብሎኛል። ቪዲዮን ድጋሚ ሳይ። Okay፣ ዛሬ ታናሽ መሆን መቻል በሚል ርዕስ ነው የማወራላችሁ። ትላንት ሚስቴን በጣም አሻፈድኩበት ይህን ሀሳብ። አዳማ ናት ያለችው። ደውዬ ሲታሹ የነበሩ ሁለት የቆዩ ሀሳቦቼን በዚህ ርዕስ ውስጥ ጨፍልቄ ሳስገባቸው የመጨረሻ ተመቻት እና ያንን ነው ዛሬ የእሷን ስሜት ነው እንዲጋባባችሁ የምፈልገው። ምንድን ነው መሰላችሁ፣ እኔ ታናሽ አደለሁም፣ ታላቅ ወንድም ነበርኩ እና የታላቅ ወንድምን ጥቅም ወይም እግዜር ታላቅ ወንድማችንንም የመሆን ቦታ position አለው ብዬ ሳብራራ እንደምታውቁት ከአምላክነት ወደ አባት፣ ከአባት ወደ እናት፣ ከእናት ወደ ወንድምነት evolve አድርጎ አራቱ stage ኦች፣ በዩንግም አራት alchemical stage ኦች አሉ። እኔ ሶስቱን ነው የማውቃቸው። Albedo፣ nigredo እና rubedo የሚባሉ፣ አራተኛው stage ይጠፋኛል። So አራት stage ኦች አሉ እና የእግዜር ወንድማችን ነው ብዬ አራተኛውን stage of የእሱን ባህሪ ጠባይ ወንድማችን ሲሆን፣ ታላቅ ወንድማችን ሲሆን ብዬ አቅርቤ ያለው። ያ የተነሳው እኔ ታላቅ ወንድም ስለነበርኩኝ ኃላፊነቴን በአግባቡ ስላልተወጣው detached የሆነ ነገርየውን የመታዘቢያና የማያ ምን ምን ነበረ የሚጠበቅብኝ የሚለውን ነገር አያይዤ እግዜር ምን ምንድን ነው ሊያደርግልን የሚችለውን ብዬ አውርቻችኋል። በጣም ጥሩ። አሁን ደግሞ ያው ደሞዝ ደግሞ ባሌ ነው አለ።
ስለዚህ አሁን ባሌ ፈጣሪ የሆነ አግኝተኛል።
አልገባኝም ይሄ አባባሉ። ቪዲዮን ታዩታላችሁ። እግዚአብሔር ባሌ ነው ምናምን እንደዚህ አይነት form የለውም። Of course ነፍሳችን ሙሽራ ናት ሲል እሱ የነፍሳችን ሙሽራ ነው እያለ እንደሆነ አውቃለሁ። ግን ያ ባል በሚለው ቃል ባይጠቀስ ባይ ነኝ እና okay፣ እንትን ታናሽ ወንድም የመሆን እድሉ ነበረኝ። እንትኑ ምንድን ነው position ኑ፣ በእድሜ position ኑ ግን ታላቅ ቢሆንም እንደ ታናሽ ነው የኖርኩት። ታናሽነት define ታናሽነት መላላክ መቻል፣ መታዘዝ መቻል ያው ነው። መላላክ መቻል ያው መታዘዝ መቻል ነው። መስማት የሚባለውን መጠየቅ፣ ማስመርመር፣ ራስን እርግጠኛነትን መቀነስ፣ ያዕቆባዊነት ልንለው እንችላለን። ያዕቆብ ታናሽ፣ ታላቁ ነው ኤሳው። Femininity ለምን እናቱ ስር ነው ሲመላለስ የነበረው። ምስር ሲያንተከትክ አይተነዋል። ምስር ወጥ መስራት ይችላል። እኔ የቤት ውስጥ የስራ ክፍፍላችን ራሱ ብታየው ሴት ስለሌለ ወንድሜ ቤት ማጽዳት ነው፣ እኔ ወጥ መስራት ነው። ልክ እንደ ዲጄ ሶስት አባ ድስት ፊት ያስቀምጬ እንዲህ እንዲህ ሳረግ ታዩኛላችሁ። አተርክክ፣ ምስር፣ ጎመን ምናምን ቀቅዬ እየሰራው ምናምን እና ወደዋለሁ። ያንን አሁን አልሰራም፣ አሁን አልወድም። ግን ያኔ በወቅቱ የሴት የሚባለውን ስራ ነው፣ feminine የሆነውን ስራ ነው የምሰራው። ብዙ ነገሮች አገናኝቶ አንድ አይነት ነገር ማውጣት የሆነ አይነት alchemy ነው። ማገናኘት፣ መጨፍለቅ፣ ማማሰል፣ ምጣኔውን ዲግሪውን መጠበቅ ምናምን አለው እና ያ የሚፈጥረው የሆኑ ነገሮችን ማገናኘት አለ። እዛ ጋር የወደቀውን እንጨት እዚህ ጋር ካለው ብረት ጋር አያይዤ እንደዚህ ብሰቅለው ምን አይነት ውበት ያመጣል ምናምን ብሎ የተጣሉ ነገሮችን ሰብስቦ ለመፍጠር መሞከር ይሄ የ feminine energy አቅም ነው። Masculinity ይሄ አይደለም። ወደ ሁለቱ character ኦች ልዩነት ሳይሆን የምገባው የታናሽ ወንድም femininity እዚህ ጋር እናየዋለን። ከእናቱ ስር ነው የሚኖረው። አባት ታላቅ ወንድሙን ይሄንን የቤቱን የመጀመሪያውን ልጁን ነው የሚፈልገው። ወንዳ ወንዱን፣ ውጭ የሚውለውን፣ አዳኙን፣ ታጋዩን፣ እምቢባዩን። ያኛው ደግሞ open ነው፣ ይቅር ባይ ነው፣ አልቃሻ ነው ምናምን የሴት nurturing ባህሪ ውስጥ ያሉት ናቸው። እነዛ ባህሪያት በታናሽ ወንድም ውስጥ ይገኛሉ።
በታላቅ ወንድም ደግሞ more የአባት ባህሪ ነው የሚገኘው። Okay፣ አሁን እኔ ታናሽነት ብዬ የምጠራው ይሄ feminine energy ብዙ ሰዎች ጋር ይጎላል። ምን ያደርጋሉ መሰላችሁ? ታላቅነት የሚለው ቃል ስሙት ዝም ብላችሁ። ታላቅነት፣ ወንድም የሚለውን አውጡትና ታላቅ ነው። ታላቅነት ከተባለ ከፍታ ነው፣ ስልጣን ነው፣ ማዕረግ ነው። Everybody ታላቅ ነው ለመሆን የሚሞክረው። በዚህ ዓለም ላይ Game of Thrones ያካሂዳል፣ ይነጣጠቃል። በብልጠትም ይሁን በትግል ማግኘት የሚፈልገው የሆነ ደርብ አለ፣ መቀመጥ፣ ሳይታገል ከተርታው ህዝብ ጋር ከብዙሃኑ ጋር ትግሉ ሳይገባ ለራሱ ይዞ ከቻለ ማካፈል፣ ካልሆነ ያለ ርህራሄ ራሱ መጠቀም የሚፈልግ ነው አብዛኛው ሰው። Okay፣ ይችን ነገር በዓለም ውስጥ ታዩታላችሁ። የታላቅነት ትግል ያለው፣ ታላቅ የመሆን፣ በአገራትም መካከል የታላቅነት ጥያቄ አለ። Even የእድሜም ancient የመሆን ኩራት፣ አንዱ የኢትዮጵያ ኩራቷ ጀማሪና ነባር ancient civilization የሚባሉት ምንድን ነው? ሜሶፖታሚያ፣ ግብፅ፣ እኛ ምናምን ancient ኦች ታላቅ የመሆን፣ ረጅም ጊዜ ማሳለፍ፣ በሰውነትም በቁመትም አይታችሁ ከሆነ ታላላቆቹ ጀርመኖች እኛን Aryans ነን ወይም እንዲህ ኔፍሊማውያን ነን ብሎ ማሰብ፣ ትልቅ ነን፣ የሆነ size ም እድሜም ስልጣንም ትልቅ የመሆን ፍላጎት በሁላችን ውስጥ ያለ ነው። ትንሽ መሆን አይፈለግም። Dwarf መሆን ነው እሱ። እሺ ማለት ነው። አዳማጭ መሆን ነው። ተላላኪ መሆን ነው ትንሽነት። አሁን ትልቅነትን ግን እንዴት ነው የሚገኘው? Define ትልቅነት ራሱ ትልቅ ምን ማለት ነው? እኛ አሁን እድሜ፣ ርዝመት፣ ምናምን ቦታ ትልቅነትን ማሳያ ናቸው ብልም ግን መጀመሪያ ስልጣን ነው አደለ? ትልቅነት ስልጣን ከሆነ፣ ብኩርና ማለት ነው። ብኩርና ስልጣን ከሆነ በምንድን ነው? ዝም ብሎ ረጅም መሆን ብቻውን masculine አያደርግም። ግብዳ መሆን ብቻውን። ስለዚህ let us define ስልጣን። አሁን እዚህ ጋር ነው አንድ የሆነ ሀሳብ ስቤ የምመጣው፣ ስለ ትልቅነት ነው የማወራው። አሁን ይሄንን ትልቅነት እንዴት ነው የምናውቀው ሲባል መጀመሪያ ብዙ ሰዎችን የሚያሰናክል አንድ ነገር ነግራችኋለሁ። ይሄ ስለ ትልቅነት፣ ስለ ብኩርና፣ ስለ ኢየሱስ ክርስቶስ ታላቅነት አንስቼ ነበርና ልክ እንደሱ ክርስቶስ ነኝ የማለት ሙከራ ነው ትልቅነት። የተቀባሁ ነኝ፣ የተለየሁ ነኝ፣ በእግዚአብሔር favor የተደረገልኝ ነኝ፣ የቤቱ በኩር ነኝ፣ የቤቱ favorite kid ነኝ ይባልና ከዛ ወጪ ደግሞ ሲኮን የቤቱ የሰፈሩ ትልቅ ልጅ ወይም favorite kid ለመሆን፣ በኩር ለመሆን፣ በሆነ አይነት ነገር ተጠቋሚ ተጠቃሽ ሰው ለመሆን አለች። Unconscious ብትሆንም፣ አንዳንዶቹ consciously ቢታገሉም unconscious ትግል አለች። ይቺ በኩር ለመሆን። አሁን ችግሩ እዚህ ጋር አንድ ልጅ ምን አለኝ፣ እኔ ሰው አላምንም በኃይሉ አለ። እንዴ አንተ እኮ ሰው ነህ አልኩት። ደንገጥ አለ። እችን ድንጋጤ ይዞ አይምሮዬ ማጦዝ ጀመረ። ሰው የማያምኑ አሉ። ሰው የማያምኑ ሰዎች ራሳቸውን እያመኑ ከሆነ፣ ያው ካላመኑ ራሳቸውን ስለማይቀጥሉ ራሳቸውን ያምናሉና በራሳቸው በኩል መውደቅ ተጠናቆ ምናምን ተሰርቶ ይዘጋጅላቸዋል። ወይም ራስህን ዝም ብለህ ስታምነው ምን ያክል እውቀት፣ ምን ያክል ልምድ፣ ምን ያክል ዘመድ ምናምን ምን ኖሮህ ነው ራስን ስታምነው እንትንህ ምንድን ነው ያለ መውደቅ በሰዎች ያለ መሰናከል እድል ቢኖርህም በራስ ትሰናከላለህ። ጥንቅቅ ብለህ ምናምን ልገባ ትችላለህ። የመሰለህ delusion ኑ ከራስህ ጋር ያሉ ምኞቶች እንትን ምንድን ነው delusion እየሰሩ ልክ ገነት ውስጥ እንደነበረው ያ አዳም እንትን ምንድን ነው ታየዋለህ። የሆነ አይነት ለጥበብ ያማረ ለመብላት የሚያስጎመጅ ምናምን ሆኖ ይታይሃል። ሌላ ሰው ዙሪያህን ስለሌለ ሰው ስለማታምን ሔዋን የመጀመሪያው ድርጊቷ አዳም አይደለም ያን የነገራት፣ አይኗን የነገራት። ያን delusion ኗ ብቻዋን ከእሱ ጋር ብትነጋገር ላይከሰት ይችላል። ብቻዋን ግን ሆና ሰማች። ከዛ ያን okay እሺ። ስለዚህ የመጀመሪያው ውድቀት ራስ ማመን፣ ሁለተኛው ሰው ማመን ይሻላል። ሰው ያመነም ይከሰከሳታል። ለምን?
ቅድም እንዳልኩት ከፊታችን ያሉ ጥቅሞች፣ resource ኦች አናሳ ስለሚሆኑ፣ የብኩርና ትግል ስላለ፣ ያዕቆብ ኤሳው ያዕቆብን በማመኑ ምስር ወጡን ምናምን በልቶ ብኩርናውን ሰጥቶ በኋላ አጣ። ቀጥሎ ያው pattern ቀጠለና አባቱም ጋር ሄዶ፣ አቺ ዝም በይ፣ አባቱም ጋር ሄዶ እንትኑን አወጣለት፣ በረከቱን ወሰደበት። እና ማመንም fall አለው፣ መውደቅ አለው። መንገዳችን ላይ የምናምናቸውና የማናምናቸው ሰዎች አሉ። So ሰው ጠቅልሎ ማመን፣ ከትዳር በፊት ወንድ ልጅ ማመን፣ ከስራ በፊት ያለ agreement፣ ያለ ወረቀት፣ ኧረ እኛ ጓደኛሞች አይደለን እንዴ? ምንድን ነው? ኧረ እንደ ATM ኤን ቁጥር ያውቀዋል እኮ ምናምን ምናምን ብለህ ተሳክሰህ ከዛ የሆነ የማይሆን foul ውስጥ ገቡና ወረቀት የለም አረን ትበላለህ። ኧረ እኔ እሷን ኧረ በስመ አብ ምናምን ትበላለህ። እና ይቺ እንትን መዝሙሯ የሆነች በራስ egoistically በምንተዋወቀው መልካችን የመተማመን ሙከራ ናት። ያው ነገሮች ልክ አጥንት ሲያገኙ ውሾች እንደሚሆኑት የሆነ ነገር ፊታችን የጣለ ጊዜ የሚመጣ chaos አለ። ስለዚህ ሰውን ማመንም መውደቅ ነው። Okay፣ ስለዚህ ምን ይሻላል? እግዚአብሔርን ማመን። Okay፣ ጥሩ ጥሩ ናት። እግዚአብሔርን ስትል ግን let us define እግዚአብሔር። እግዚአብሔር ማን ነው ሲባል አንተ ከመጽሐፍ ቅዱስም ይሁን ከቁርአን አውጥተህ ወይም ወላጆች ሲያደርጉ አይተህ በባህሉ ምናምን ደግፈህ የያዝከው የሆነ አይነት ማንነት ያለው እግዜር ነው። እግዜርህ የአብርሃም እግዜር ከያዕቆብ እግዜር ይለያል። የማርያም እግዜር ልዩ ነው። የማርያም እግዜር ከሌሎቹ እግዜር ይለያል። እሷ ጋር አካል ሆኖ ሌሎቹ ጋር መንፈስ ነው። መንፈስ ብቻ አይደለም ደግሞ ክብርም የተለያየ ነው። የአብርሃም እና የሙሴ ይለያያል። ይለያያል ማለት እንትኑ የተገለጠበት መጠን፣ rescue ያደረገበት ተአምር፣ intervene ያደረገበት፣ የሰው ልጆች መካከል ጣልቃ የገባበት ምናምን ደረጃ አለው። ስለዚህ ያንተም እግዜር ይለያል ማለት ነው። So ምንድን ነው ማለት ያለብህ? እኔም who is your God ስትባል እግዚአብሔር ማለት ይሄና አንድ፣ okay፣ ego ለምሳሌ እግዚአብሔር ማለት ምንድን ነው? ለያዕቆብ ያለውን እግዜር እንየው እንዴ? እሺ ቆይ አይደለም፣ ለኢዮብ ያለው እግዜር ከብዙዎቹ ይበልጣል። ሁሉን ነገር አጥተህ ስጋህም ተልቶ የምትጠብቀው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ሚስትህም ሄዳብህ የምትጠብቀው እግዜር ነው። ልጆችህ ሙሉ አልቀው ምናምን። ይሄኛው እግዜር ከአብርሃም እግዜር ይለያል። አትረድ፣ ልጆችህን አልወስድም፣ ልጅህን አልወስድም፣ እንዳውም ባርክሃለሁ፣ አበዛሃለሁ፣ በሰማይ ከዋክብት በምድር አሸዋ የሚመሰሉ ልጆች አሉ ምናምን እያለ የሚባርክ እግዜር ነው። እዚህ ጋር ደግሞ ሌላ አይነት ነው። ስለዚህ እግዜር ከእግዜር የሚለያይ ከሆነ የአንተ እግዜር አንተ የምትወደው ምንድን ነው? የአብርሃምን እግዜር። አብዛኛው ሰው የአብርሃምን እግዜር ይወዳል። በተለይ እኚህ mega church ያላቸው አሜሪካ ምናምን በጣም ብዙ 130 ምናምን ሚሊዮን ዶላር ያለው አንድ mega church ያለው አለ። እኛም ጋር mega church ኦች እያሟሟቁ ነው። ትልልቅ ቸርቾች አለ። እሸቱ የሚያስተዋውቀው መስቀሉ ብቻውን ስንት ኪሎ ግራም ይመዝናል ምናምን ብሎ የሚያመናፍሰው አለ። ባጭሩ mega church ኦችን የሚያሟሙቁ የሆኑ ሰዎች አሉ፣ ሀብታም ምናምን መሆን የሚፈልጉ ልክ እንደ አብርሃም። የአብርሃምን እግዜር ብዙ ሰው ይሻፍዳል። እና የአብርሃምን አይነት እግዜር እንዲኖረኝ እፈልጋለሁ ብለህ የያዕቆብ ወይም የማን ነው ይሄ የተሰቃየው ማን ነው? ኢዮብ። የኢዮብ እግዜር ምናምን ከቻስ ካለ ወጥ ቦጥ ልትሆን ነው ምናምን። ማለት የሁሉም እግዜር ነው እኮ፣ አንድ ነው፣ ግን የተገለጠበት መንገድ ለነሱ። ስለዚህ የእኔ እግዜር ማለት ብለህ የአብርሃምን ብቻ መጥቀስ አትችልም። ይሄንን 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 የሚያውቅ፣ የሚችል፣ የሚረዳኝ ያለ ምናምንና ሌላም ማለት አለብህ። የምታውቀውን መልቀቅ የለብህም። አሁን ኦሾ የሚሸውዳቸው እዛ ጋር ነው። የምታውቁትን ያስለቅቃቸዋል። የምታውቀውን ልቀቅ አይደለም፣ የምታውቀውን ያዝና ግን ተጨማሪ ነው፣ ከዚህም ውጪ ነው የእግዜር አቅም። ስለ እንደዛ ብሎ ማመን ይበጃል እግዜርን ለማወቅ። ግን እዚህም ጋር trap አለ። ምኞትህ ፋይናንስ ያደረገው እግዜር ነው እዚህ ጋርም ያለው ምኞትህ ከጉድለት ተነስተህ ሞኝ ከሆንክ ሞኝነትህን እንትን ምንድን ነው በሞኝነት መነጽር የምታየው እግዜር ነው ያለው። ለሞኞች favor የሚያደርግ፣ ብልጦችን የሚጸየፍ፣ የሚጸየፍ ሳይሆን ብልጦችን የሚተው፣ ድሃ ከሆንክ ድሆችን የሚቀበል እግዜር ምናምን እና portray የምታደርገው መልክ ከ Bible ውስጥ የሆኑ የሆኑ አካላትን favor እያወጣ፣ character ኦች እያወጣ feed ያደርገዋል። እና ሀብትን መጸየፍ፣ ሀብታሞችን መጸየፍ ምናምን ውስጥ ትገባለህ እና ድህነትን ትቀድሳለህ፣ መሀይምነትን ትቀድሳለህ። Okay፣ አሁን ይሄ እንዳይሆን continuously እየታገልክ የምትሄደው ምንድን ነው? ምኞትህን። ምኞትህ ውስጥ ምኞት ጸንሳ ኃጢአት ስለምትወልድ ምኞትህን ትመተዋለህ። መላቀቅ አለበት። ያለህበት ቦታ already ትልቅ በረከት ያለው ነገር ሊኖር ይችላል። ለምሳሌ ሞኝነት ካባ ሆኖኝ ሞኝ መስዬ ያለፍኳቸው ብዙ መንገዶች አሉ። ግራ የገባኝ መስሎኝ ግራ እንደገባኝ ሰው ሆኜ ግራ መጋባቴን አይተው ተነስተው ምናምን የሚያግዙኝ የባንክ ሰራተኞች አሉ። ግር ያለው ሰው ፊትና አቋም ሲያዩ ተነስተው እንደሚያውቅ ሰው act አድርጌ አውሮፕላን ልሄድ ስል ለመጀመሪያ ጊዜ አፈር በልቼ አውቃለሁ። ምንም የሌለ ቦታ ሻንጣዬን አሰልፌ ያለ ቀበቶ የገባው ቀበቶዬን ሳወጣ እንደሚያውቅ act እያደረኩ ነጭ ላብ እያላበችኝ አፈር በልቻለሁ። እንደማውቅ act አላረግም። Okay፣ ሞኝነቴን ለምን አወልቀዋለሁ? አለማወቄን ክርፍፍ ማለቴን አስተናጋጅ ጠርቼ የሌለ ሂሳብ ሳልጠይቅ ምን አይል እቺ እዛ ጋር የሚበላት ነገርዬ ምንድን ነው ስሟ እላታለሁ። አይ እቺ ነገር ምናምን አለማወቄን እያወቀች ስጋ እሷን ስንት ነው የምትሸጧት? እሺ ከሚስቴ ጋር ይችን መጨረስ እንችላለን ወይስ ታንሰናለች? እንዴት ነው አንቺ የምትይው? ቆይ እስቲ አንቺ የቀመሽው ምርጥ ምግብ አለ ምናምን ብዬ አሹፌ፣ እቺ እኮ አለማወቄ ናት። አለማወቄን ግን tone ኗን ቀይሬ የሆነ እንትን ጨዋታ አድርጊያት ጠይቄ እሷ ምናምን ሰታኝ ብልት አድርጌ እወጣለሁ። 1,300 ከፈለች ቅዱሴ የዛሬ 6 ወር ነው 7 ወር ከሆነች ጋ ቁጭ ብሎ 1,300 እኮ ከፈልኩኝ ምሳ አዘዝኩ እዛው ቤት አለኝ። ኧረ ቅዱስ እንዴት አትጠይቃትም? ለምን act ታደርጋለህ? አስተናጋጇን ጠርተህ ቁርስ ምሳ ምን ምን አላችሁ? ይሄ ሂሳባቸውን አብረሽ የትኛዋ ታጠግብናለች? ቆይ አንድ ሚስጥር ጠይቅሽ፣ እንዳው እዚህ ቤት እዚህ ሰፈር ወረድ ያለ ምግብ የለም? አንድ ያለችኝ አንዷ እንደዚህ ከርፈፍ ምናምን ማለት አይታለች መሰለኝ። ሀረር ራስ ሆቴል፣ ራስ ሆቴል ሀረር ሌላ ነው ሂሳቡ። እዚህኛው ራስ ሆቴል እኛ ጋር ብትበላ ይሻላል። እና ፈረንጆች ምናምን ነው ይበሉት። እዛ ፍርፍር ምናምን ስላት ይኸውልህ ሂሳቡም ዋጋውም ጥሩ የሆነው እዚህ ብሔራዊ እንትን አዎ ብሔራዊ ተሻግረህ ገብተህ በልተህ እንትን ለምን አትልም አለች። አዎ ደስ አለችኝ። የምታዩት ማርያም ደሃ ነህ እንዳለችኝ አይደለም የተሰማኝ። Affordable afford አታረገውም የዚህም ቤት ምግብ እንዳላች አይደለም የሚሰማኝ። ክርፋፌን አይታ አይ ትበላለህ እዚች ቤት ዝም ብሎ እንትን ፈልግ act ማራ የጃምቦ ነው ያለህ ግድ የለም አንተ ለምሳ ያልከው ጃምቦ ነው የሚገዛው ነገር ነው። ይመቻት እናቴ አለችኝ። ሰማው ወጥቼ በልቼ መጣውና በኋላ ግን ሂሳቧን ጠየቅኳትኝ። የምትደፈር አይደለችም እና act አደረገች። ሺ ሶስቷን ተላጠች። እና ምን ችግር አለው አንዳንዴ ምን አለች። ጥሩ ነው እሱን ማለት ግን ምን ችግር አለው ሂሳብ ብትጠይቅስ ምን ይነካል? ልጅቷ ምንም ቆይ ቆይ አይ እችን እንዴ 1,300 አለች share የምታደርገው ዝም ብለሽ ሶስቷን አታነሻትም ምናምን ብል ምን አገባ አላነሳትም ወይ የለኝም በቃ እዛ ሽሮ ጋብዝሻለሁ ምን ችግር አለው ብለህ ሽሮውን በልተህ በ150 ከእሷ ጋር ተሳስቀ እንዳውም confidence ልታደርግ ትችላለች። ምን አለፋ አንተ ምን አወሳሰብ okay እንደዚህ ትንሽ sorry እንትን የሞኝነት archetype ኡን ማየት ፈልጋለሁ አልኩኝ። ሞኝ መሆኔን ብልጥ በመሆን መሻር አልቻልኩም። Already ብልጥነት ዝም ብሎ nature ኤ ውስጥ አልተገኘም። ስለዚህ ሞኝ ማን ነው? Archetype ኡ የት ነው ያለው? Bible ውስጥ ያሉ ሞኞች ከውጪም ከነ ቅዱስ ያሬድ ትምህርት የማይገባቸው ሂጅ ከዚህ እነ ቅዱስ ያሬድ እንትን የማይገባቸው ምንድን ነው ትምህርት የማይገባቸው ምና እንደዚህ አይ ጀመር እና archetype ኡን ማፈላለግ ጀመርኩኝ። Fool archetype የሚባለው
Fool precursor ነው የ hero archetype ወይም
አንድ የ joker መልክ ካለው archetype ጋር አንድ ላይ ነው የሚቀመጡት። ሞኙ አጭቤውንም ነው። ሞኝ አጭበርባሪ መሆን ይችላል። ለምን ሞኝነቱን አይተህ ልብህን ትከፍትለታለህ፣ በርህን ትከፍትለታለህ፣ ትስቃለህ፣ በሱ ትቀልዳለህ። እሱ በደንብ እያየህ ነው። If he have consciousness ማለት ነው። ይሄ ዝም ብሎ ዝርግፍግፍ ያለ ሞኝ ብዙ ዋጋ ያስከፍላል። ግን ሞኝነትን የሚመረምር የሚያሰለጥን ከሆነ consciousness ህ በራሱ ላይ ልክ እንደ ካባ የሚለብሰው ከሆነ archetype ኡን እያጠና ወደፊት የሚሄድ ከሆነ ኃይለኛ አጭቤ ነው የሚሆነው። አሁን እኔ ኃይለኛ አጭቤ ነበርኩኝ፣ ግን የመጨረሻ ከርፋፋ ነኝ።
ክርፋፌን ከላይ ለበስኳት፣ ብልጥነቴ ከውስጥ ነበረች። አያለውኝ ሰዎች ሲያዩኝ፣ አያለውኝ ጨዋታ ሲጠነዛ፣ አያለውኝ የሚፈልገውን አያለው ምናምን። እና ያቺ የምትመለከት ሶስተኛ አይኔ ከላይ እማያይ ሰው መልክ መልበስ አለባት እንጂ እንደምታየው የሚያስብ ሰው ላለመታየት ወይም ለመደበቅ ወይ persona ለማሳየት ነው የሚሞክረው። እና already ያለንን ይሄንን ነገር የሆነ ጉድለት ብለን ያሰብነው ነገር ጸጋ ሊሆን ይችላል። ስለዚህ ምኞታችንን መታገል አለብን። ይሄ ሞኝነት ከፊት የፈጠረልህን ብልጥ የጓደኞችህን ምናምን የሆነ ፈጠን ፈጠን ብለው የሆነ ጸጋ የሚባሉ ነገሮችን የያዝ ያዝ ያደረጉ ሰዎችን አይተህ ወደ እነሱ ብታጠነጥን መውደቂያ ተጠናቆ ሊዘጋጅልህ ይችላል። ለምን አዳምና ሔዋንን ያላቸው እንደ እግዚአብሔር ትሆናላችሁ ነው። They achieve it ማለት እዛው ቦታ ነው የቆሙት። እዛው ያለህበት ቦታ ያለ ለማድረስ ይሆናል አንዳንድ agreement ኦች የምትፈርመው። ያለህበት ቦታ ያለውን ጸጋ ማወቅ አለብህ። ምኞትህ የሚጸነሰው ግን ጎሎኛል ብለህ ፕሮጀክት ባደረግከው ነገር ነው። ያ projection ነው መውደቂያ። So እግዜርንም የምትሰራው በ projection ነው። አየህ፣ እዚህ ጋር ነው እግዜርን አምናለሁ ስትል እያመንክ ያለኸው ምኞትህን የሚሰጠውን እግዜር ነው። እግዜር መታመን ካለበት ስላለ ነው። እቺ በጣም ቆንጆ ነገር ናት። ባለፈው ለያሬድ ብዬው ነው። እኔ ኢየሱስ ክርስቶስን የምፈልገው ለምን መሰለህ አልኩት፣ ስለሚኖር ነው። እቺ አይደለም። ግልጹን ልንገራችሁ፣ የሰው ልጅ ወንድም፣ እህት፣ እናት፣ አባት፣ ዘመድ፣ ጓደኛ፣ ስራ፣ ዩቲዩብ፣ ቲክቶክ ምናምን ሳይኖረው እንዴት እንደሚኖር አሳየኝና በቃ ምን ይሄ መዝጊያው አያስፈልግም። እንዴት ይኖራል ነው ማለት ፈለግኩት። እንዴት ይኖራል? ከዚህ ከገንዘብ፣ ከስልጣን፣ ከምናምን፣ ከዚህ እኛ ከፈጠርናት ዓለም ውጪ የሚኖር አንድ ሰው አለ ነው እኮ ያልከኝ። ይሄ እንዴት ነፍሴን አያረጋጋትም መሰለ? እነዚህ ነገሮች ነካካኋቸውና አየኋቸው። ባዶነቴን ሊሽሩ የሚችሉ አይደሉም። ባዶነቴ እንደ ጽንስ ውስጥ የምትኖር ናት። ገንዘብን ሳጣው፣ ገንዘብ አግኝቼ ሳፈላ ምናምን አይደለም ባዶነት ሊያገኘኝ የሚገባው። የሆነ ወይ አመንዝሬ ስወድቅ ወይ የሆነ ነገር የሆነ ቦታ ስሄድ ምናምን አይደለም። ከውጭ ነክቼው ሳይሆን ከውስጥህ ካለ ከውጭ አትፈልገውም። Already ያለህን ነገር አትፈልግም እና ባዶነት አለ ውስጤ። ያ ባዶነት፣ ያ inner space ምንም እንትን ሳይለው፣ ሳይጎዳው ወይም ሳያስደብረው ወይ የሆነ አይነት meaning ፍለጋ እንደኔ ዩቲዩብ እየሰራ የሆኑ የሆኑ ሰዎችን እያገዘ ምናምን ያልተቀመጠ አንድ ሰው አለ እኮ እያልከኝ ነው። በዘላለም እድሜ 2000 ምናምን ዓመቱ እንዴት ነፍሴ አትረጋጋም? በዚህ አይዞ ባያ ምናምን ይለኛል የሆነ ነገር፣ አይዞ ይኸው በቃ እንደዛ ትኖራለህ። እንዴት ነው የሚለው አላውቅም፣ ግን at least አንድ ሰው አለ። እግዚአብሔር እኮ አይደለም ለእኔ እኮ የማየው፣ አንድ ሰው ነው የማየው። የሰው ልጅ ብሎ ራሱን ስለሚጠራ አንድ ሰው አውቃለሁ። ምንም ነገር ዙሪያውን ሳይኖር፣ ያው መላእክት ምን አይኖራሉ እኮ እንግዲህ አላውቅም። እሱንም እንደዚህ የሆነ ከሰማይ ሰባት ከፍ ስትል እንደዚህ ንጥፍ ብለው ሲያመልኩ ምናምን አይመጣልኝም። እሱ ምስሉ ድሮ አጥቼዋለሁ። እንዴት እንደሚኖር አላውቅም። በቃ በአላቅም ነው ያዝኩት። ግን አንድ ነገር አውቃለሁ፣ ተነስቶ እንዳለ፣ ተነስቶ የሆነ ቦታ እንዳለ፣ እንዴት እንደሚኖር አላውቅም። ስለዚህ አይዞ በቃ በርታ ምን አይለኛል። It's okay። በሂደት በሂደት እየተለወጥክ የምትሄደው እሱን ወደ መምሰል ነው። Okay፣ እቺ ነፍሴን ታረጋጋዋለች። እግዜርን ለምንድን ነው የፈለግከው ብትሉኝ ምኞቴ እኔ አሁን ያለሁበትን ቦታ it's okay ብሎ የሚኖር አካል እንዳለ ማወቅ ነው። ጎድሎኝ አይደለም እሱን የምፈልገው፣ የሆነ የጉድለቴን projection ፈልጌ አይደለም። እና ያ ምኞት shrink ማድረግ አለበት። Therapy ወይም ሌላው ጉድ የሚሰራው center ህን ማላቀቅ ነው። ከጎደለኝ ብለህ ካሰብከው የተነሳ የሰራኸው የእግዚአብሔር መልክ አለ፣ ያንን የሚያሟላ የሚሰጥ። ያ እግዜር መሞት አለበት። እግዜር ሞቷል ሲል ኒቼ ይሄኛው እግዜር ሞቷል፣ ምኞት መጸነስ አቅቶናል፣ አንመኝም። ለምን? ከውጭ ተቋማቱ disintegrated እያደረጉ እየወደቁ ሲመጡ ተምሬ የሆነ ቦታ መድረስ ማለት ያቅተዋል። አንድ ልጅ ተምረው ድድ የሚያሰጡ፣ ተምረው ዝም ብሎ ቲክቶክ እና ዩቲዩብ ወይ የሆነ ነገር ላይ የሚሰሩ ልጆች መማር አይጠበቅባቸውም ብሎ ያንኑ ወደ ማድረግ ይገባል። ትምህርት ሞተ። ያ ማለት ትምህርት የሚፈጥረው self ኡ ሞተ።
ስለዚህ ይሄ እየሞተ እየሞተ ይመጣል። ምኞት አስፈላጊ ነው አንድን አገር አንድን ዓለም ደግፎ ለመያዝ። አሁን መመኘት እያቆሙ ነው ወጣቶች ልጆች አዲስ የሚመጡት። ለምን? የሚመኙት ነገር ከውጭ ባለ የተሻለ በተባለ ነገር ነው። Already መመኘት ያቆማሉ። መመኘት ካላቆሙ energy የላቸው። የ projection psyche ው ማለት ነው። Anima ትባላለች። ፕሮጀክት ታረግልህና የሆነ አይነት gold ታያለህ። እሱን ይዛለው ብለህ libido ከውስጥህ energy ው እያፍገመገመ ልትደፋም ትችላለህ፣ ልታገኝም ትችላለህ። ግን energy አለ። አሁን ፕሮጀክት ለማድረግ መጀመሪያ የምናየው ነገር የለም። ምናልባት ተውት፣ እሺ፣ ምናልባት ይቅር። ስለዚህ በተቻለ መጠን ያንን ምኞት ስንመታው እየተራገፈ የሚጣራው መልክህ ነው የሚታመነው፣ እግዜርን ማመንም የሚችለው እንጂ በምኞት ሰንሰለት የያዝከውን እግዜር አምነዋለሁ፣ እግዜርን ነው የማምነው፣ እኔንም አላምንም ሰውንም አላምንም፣ እማምነው እግዜርን ነው ስትለኝ የአንተ እግዜር እኮ የአብርሃምን እግዜር ነው የሚፈልገው። የኢዮብ ምናምን የእመቤታችን የት ሄዶልህ ነው? ያስፈልገዋል። ለምን? በዛ ውስጥ ሰውነህና ማለፍ አይቀርም። So ያንን እንዴት ልታደርገው ነው? So ይሄ ምኞትህ መመታት አለበት። አብርሃምን መሆን የሚፈልገው ድሃ ምናምን የሆነ አለ ውስጥህ። ስለዚህ ያ እየተራገፈ እየተራገፈ የሚመጣው self ህ ከ ego ህ ጋር እየተጋባ ቀስ እያለ በትክክለኛው ያለ ምኞት የሆነውን የሚያስችለው ጌታ እየፈለገ ይመጣል። ግልጽ ነው። ግልጽ ላይሆን ይችላል። ደግማችሁ መስማት ትችላላችሁ። ደግማችሁ ስታዩት የሚመጣ ነገር አለ እና ለምን ይሄን አመጣሁት? ትንሽ መሆን መፈለግ ከዚህ ከ core ኣችን ይነሳል። ይሄ ተራግፎ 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 ምኞታችን እየተራገፈ በሂደት fantasy ያችን dark ም ይሁን good fantasy እየቀነሰ እየቀነሰ ወደ reality እየተጠጋ እየተጠጋን ስንመጣ ምን እየተፈጠረ ይመጣል? ትንሽ ሆነን ጸጋ ያለበት ወይም ይሄ ማድነቅ እንችላለን አላልኩም። ጸጋ ያለበትን ቦታ እናሻትታለን። የሚችሉ ሰዎች ስር ነው የምንገኘው። እነሱን ማገልገል ደስ ይለናል። ለምሳሌ እንደማነሳላችሁ ተስፋሁን ከበደ የነበረው ጸጋ፣ ግሩም ዘነበ የነበረው ጸጋ፣ በረከት በላይነህ የነበረው ጸጋ እየተጠጋውኝ፣ ረዴት የነበረውን ጸጋ፣ ረዴት አታርግ ካለኝ አታርግ ነው። ለምሳሌ አንድ ወደ dark night ኡ የወሰደኝ moment የተፈጠረው የሆነ ፌስቡክ ላይ በጻፍኩት ጽሁፍ ረዴት መጥቶ ሶስት ሰዎች ምናምን እንደዚህ comment ላይ ጻፈ፣ ኑና በኃይሉን አንብቡት ብሎ። ከነዛ መካከል አንዱ ለእኔ delusion የፈጠረብኝ አንዱ ከነዛ መካከል አንዱ ረዴት አንብበው ያለው ልጅ መሰለኝ ደውሎ ቤተልሔምን መጽሐፍ ምረቃ ደንበጫ ለምን አታዘጋጅም ብሎ፣ ሄኖክ ይባላል ስሙ፣ ለምን አታዘጋጅም አለኝ። እኔ ረድኤት ከጠቀሳቸው ልጆች መካከል አንዱ መስሎኛል። ለካ አይደለም። በኋላ እዛ ሄጄ ነው የማውቀው። ግን ይኸው projection የሰራውን ተመልከቱት። ረድኤትን ስለሚያምነው እንደ ታላቅ ወንድሙ፣ ታላቁ እኮ ነኝ በእድሜ፣ እንደ ታላቅ ወንድሙ ስለሚያምነው ረድኤት የጠቆመህ ልጅ በጣም ወርቅ ነገር ነው ምናምን ብሎ አሰበ። ልጁ ወርቅ ነገር ነው እኮ፣ ግን ያገኘሁት ረድኤት ከጠቆመኝ ልጆች መካከል አንዱ ነው የመሰለኝ። ስለዚህ ምን ሆነ? በቃ ተነስቶ ደንበጫ የመሄድ ፍላጎቱ financed ሆነ በኃይለኛው libido ዬ የተንቀሳቀሰው፣ ይሄ energy life energy የተንቀሳቀሰው እማከብረው ሰው ወደዛ ሂድ ስላለኝ። ደሞዝ ጎሽሜ እመጣለው ድሬዳዋ ያለኝ የመጀመሪያ ቀን የተሰማኝ ስሜት እብድ መሆን። እሱን ለማግኘት ያልሞከርኩት ነገር የለም። ስልኩን አፈላልጌ አፈላልጌ even የሰጠኝ አብሮት ድሮ የተማረ አንድ ብሎሰም የሆነ ልጅ ነው እና የእሱን ቪዲዮዎች እያዩ ይህን ሰውዬ አይተኸዋል አልኩትኝ። ድንገት ወደ ማ ጓደኛዬ ብሎ ስልኩን ገጭ። በዛ ሰንሰለት ነው የሄድኩት እና የምወዳቸውን ለማግኘት ከነሱ ጋር ጊዜ ለማሳለፍ ወይም እነሱ ማዳመጥ in person አግኝቶ ሚካኤል ሽፈራውንም ጀምራል በአካል ማግኘት፣ ስለ እነሱ ያነበብኩትኝን የመጽሐፋቸውን ክፍል መንገር ምናምን በኤምባሲ ሙሉ ያለው ይሄ ምን አመጣ? ታላላቆቼን ማክበርና በእነሱ መደመም እነሱ መታዘዝ እንትን ያደርገኝ ጀመር። ታላቅነትን በቅርበት እንዳየው እንድረዳው ኃላፊነት መሆኑን፣ የታላቅነትን ጸጋ ከማግኘት በፊት ታላላቆች ምን ይመስላሉ? የእድሜ ብቻ አይደሉም፣ የጸጋ ታላላቆች ተጠግተህ ልታያቸው ይገባል። አንዳንዴ ያስፈራል።
ታላቅነት ኃላፊነት ነው። ታላቅ መሆን፣ ታላቅ ህልም አለኝ፣ ታላቅ ወንድም መሆንን እየፈለግን እንዳልሆነ ነው እንዲሰማን የሚያደርገው። ታላቅ ስንል የንብረቱ የ position ኑ ጉዳይ ይመስላል አደል? የኃላፊነት ጉዳይ ነው። Position ኑና ንብረቱ ለአንተ የተሰጠው አንተ fairly እንድታከፋፍለው ነው። አንተ ብቻህን ሙሉን እንድትመጠምጠው ሳይሆን አንተ ስር ሮጠው የሚጠለሉ ነፍሳት እንዲኖሩ ነው። በኃላፊነት ኃላፊነት የሚለው ኃላፊ ታላቅ ኃላፊ ኃላፊ የሚለው ቃል ኃላፊነት የሚለውን ሙሉ word ያሳያል። ኃላፊ ትሆናለህ፣ ግን ኃላፊነት ነው ኃላፊ የመሆን ትርጉሙ። እና እኚህን ሰንሰለቶች እንስታቸዋለን። ስለዚህ ታላቅነትን የማይሻ ሰው የለም። ታላቅ መሆን አትፈልግም ወይ ብትሉት አይ አልፈልግም የሚል nihilist ይኖራል። ያ nihilist ግን መብላቱ አይቀርም። ያው ምግብ ታላቅ ነው ማለት ነው። ረሃብህ እንትን ፎክቶ ወደ ሆነ ምግብ ይወስዳል። ያም ምግብ አንሰጥህም ብንልህ ዝም ብለህ መሞት አትፈቅድም። Okay፣ የሆነ ያለ ፈቃዳቸው ወደ እኔ ይምጡ ጸጋዎች እያልክ ነው እንጂ ጥሬ ሄጄ ማግኘት አልፈልግም ሰንፍ ያለው ማለት አፍረህ ነው እንጂ ትፈልጋለህ። እኛ የምንፈልገውን ሙቀት ትፈልጋለህ፣ ብርድ አትፈልግም፣ ምግብ ትፈልጋለህ፣ ረሃብ አትፈልግም፣ ሴት ትፈልጋለህ፣ ብቸኝነትን አትፈልግም። እነዚህ ሁሉ ቢመጡልህ ደስ ይላል። ሄደህ ግን ማግኘት አትፈልግም። So ታላቅ መሆንን የማይፈልግ ሰው የለም። ታላቅነት ታላቅ ወንድም መሆኑን ግን አንረዳውም እና ጠጋ ብለን ለማጥናት እድል አናገኝም። ጠጋ ብሎ ታላላቆችን ጠጋ ብሎ ማየት ያስፈልጋል። የጂም ኬሪ ታላቅነት አሁን በህይወቴ ትልቅ እንትን ነበረው፣ ትምህርት ነበረው። ተጠግቼ እሱን አየሁት። በህልሜ ከሀገር ውጭ ካሉት ያው ጆርዳን አይቼዋለሁ። በህልሜ ካየኋቸው ሰዎች ከውጭ በቃ ከሁለቱ ይሄኛው በጣም የህልሜ figure ኡ ደስ ይላል። Even የጆርዳን የህልሜ figure ደስ አይልም። የ age of collapse ኡ አካባቢ ስላየሁት ነው ጆርዳንን። ይሄ የመውደቂያ ጊዜው ላይ አባትነቱ ትልቅ ነው። አሁንም ድረስ የሆኑ የሆኑ ነገሮቹን አያለው። ግን ጂም ኬሪ ግን ሌላ ነበር ለኔ። ጂም ኬሪ እንዴት መሰላችሁ? ታላቅ ሆኖ ታናሽ ሆነ። ታላቅነቱ እንደምን ያለ ነው ቢሉ ይላል አባቶች እኛ ጋር። ጂሚ ኪሜል ላይ እንግዲህ ያው copyright ከያዘብኝ አላቅም፣ ሁለት ቪዲዮ ይዞብኛል በዚች 15 ቀን ውስጥ። ይሄኛውን ካልያዘብኝ ከታች ያስገባላችኋል። እንዲህ እያያችሁት ነው አሉ። ዝም ብዬ ላውራላችሁ እንግዲህ እዚች ጋር አማዘን አደርጋለሁ። ያጨበጭቡለታል እና በጣም ይወዱታል፣ እኔ እንደምወደው። ከዛ ሲያጨበጭቡለት ያያቸዋል እና አይኑን ተመልከቱት። አይኑ አሁን ድረስ እንደዚህ አየዋለሁ በምናቤ እና እናንተ እያያችሁት እንደሆነ አስቤ ልቀጥል። ርህራሄ አይኑ ላይ ያለው ብዙ ደረቅ አይኖች በጣም ብዙ አውቃለሁ፣ የሆነ dead የሆኑ አይኖች። እና ጂም ኬሪ እንዲህ አይኔን ቢያየኝ ብዬ የምመኘው አይነት ሰው ነው። አይኑን ባየው እና ያያቸዋል። ልጆቹ ነው የሚመስሉት ሲያያቸው እና እያጨበጨቡ ምናምን የሆነ ህፃናት የሚያይ አዋቂ ወይ እናት ነገር ነው የማየው። ከዛ እጁን እንዲህ ይላል፣ አይተዋል። በእኔና በእነሱ መካከል ብቻ ትርጉሙ እዚህ ጋር ረሰዋለሁ ምን እንዳላቸው። Space አለ፣ እስቲ እያጨበጨቡ ቢቀጥሉ እስከ ምን ያህል ይቆያሉ ብዬ እያሰብኩ ነው ይለዋል። ከዛ መጥቶ ቡዲስት ነገር ሆኗል፣ ያኔ ጺሙ አድጓል ምናምን እና ቁጭ ብሎ ይነግረዋል።
How's life? Everything good?
It's so beautiful. It really is, especially when I'm absent from it.
Do you feel like you're separated from the rest of the world and what's going on?
No, not separated at all. In fact, it's the exact opposite. Don't get me wrong, Jim Carrey is a great character, and I was lucky to get the part.
ምናምን ይላል። ጂም ኬሪ ጥሩ character ነው። ፊልሞች ልክ እንደ ፊልሞች ላይ እንደማገኘው ጥሩ character ነው። I'm happy to play it ይላል። ማለት እንትን ነኝ፣ ደስተኛ ነኝ እሱን በመጫወት ይላል። እና ጂም ኬሪ character ሆኖበታል። በኃይሉ character ነው ስል የነበረ ሰሞን ነው ጂም ኬሪን የማየው። Mirror ነው፣ የ inner psyche mirror ነበረ ጂም ኬሪ። እና oh my God፣ መጥቶ ጂሚ ትከሻውን ሲነካው በቆመበት ብሎ እንደሆነ ነገር ነው የለም እዛ ጋር። እና ይህንን እርጋታውን፣ ይህንን በጭብጨባ flooded የማይሆን ፊቱን፣ overwhelm የማይሆን ስሜቱ ጋልቦ ፊቱን የማይቆጣጠረውን ጂምን እየናፈቀች ነበር ነፍሴ። እንደዚህ ታላቅ ሲሆን ታናሽ መሆን የቻለውን ጂምን እዛ ማሃሪሺ የሚባል ዩኒቨርሲቲ ያደረገው lecture፣ እንትን lecture፣ አዎ ከ lecture ም በላይ እዛ ጋር ሌላ ሰው ነው የመጣው። ጂም ኬሪ ብቻውን አይደለም። ይሄ ጂምን የመልቀቅ አቅሙ፣ ጂም ኬሪ የሚባለውን ስሙን ስብዕናውን የመልቀቅ አቅሙ የሆኑ አካላት እንዲገለጡበት አድርጓል። Transcendental meditation ኃይለኛ ነው። ብዙ ሰዎችን አደጋ ውስጥ ይከታል። ጂም ኬሪ transcendental meditation ልክ እንደ ኩንዳሊኒ አይነቱን አድርጎ የተገለጠበት power ግን ሌላ ነው። I feel from my source። እዚህ ጋር መሃሪሺ ተገኝቶ ያወራውን አሁን የዛሬ አንድ ወር ገደማ አይቼዋለሁ ነው የሚያስብለኝ። የመጨረሻ በቃ ለኮሬ ነው የሚያወራው። ዝንፍ የማይል ጣፋጭ ነገር ነበረው ውስጡ እና ግን በትትና ነው የሚያወራው። From his source he's ትሁት። አንዳንዴ እመኛለሁ እኔን ሆኖ ሰዎች የሚፈልጉት ነገር እንደማያስፈልጋቸው እንዲያውቁ ይላል። አባቱ ሲሞት ጂም ኬሪ የኮሜዲ ስራውን፣ አባትየው ኮሜዲ ነው ማለት ቤት ውስጥ ያስቃቸዋል በጣም እና የ talent ኤ አባት ጌታ እሱ ነው ይለዋል እና ትቶ accountant ሆነ ለልጆቹ ሲል።
My father could have been a great comedian, but he didn't believe that that was possible for him. And so he made a conservative choice. Instead, he got a safe job as an accountant. And when I was 12 years old, he was let go from that safe job. And our family had to do whatever we could to survive. I learned many great lessons from my father, not the least of which was that you can fail at what you don't want. So you might as well take a chance on doing what you love.
ከ accountant ስራው ሲቀነስ እቤት ውስጥ ችግር ተፈጠረ እና ችግሩን ለመቋቋም ሁሉም በየአቅጣጫው ተጨረጨረ። የሆነ ሳንቲም ሶልዲ መልቀም ጀመሩ። ቤቱን መደገፍ ጀመሩ። ጂም ኬሪ እንትን አገኘ፣ The Mask ን ሰራ። 4 ሚሊዮን ዶላር አገኘ። አባትየው ቀድሞት ሞተ። በጣም ጂም ኬሪን ውስጤ ያቆየው አንዱ ባህሪው እዚች ጋ የፈጸማት ritual ትመስለኛለች። ለአባቱ አልደረሰለትም እና 4 ሚሊዮን ዶላሩን አጣጥፎ እንደዚህ ደረት ኪስ ውስጥ ከተተለት። 4 ሚሊዮን ዶላር ያው መንግስት ኦፕራ ጠይቀዋለች። ካገኘሁት ቪዲዮን ክሊፑን አስገባላቸዋል።
ይሄንን ድምፅ የማስቀምጠው ከቀረጻ በኋላ በ editing ወቅት ነውና ተገርሜ ልሞት እኮ ነው። አሁን የጠቀስኩትን story ጂም አላረግም ኦፕራ ላይ ሰምቼዋለሁ። 4 ሚሊዮን ዶላር ከአባቱ ኪስ ውስጥ ከቶ ሲቀብረው። አሁን ChatGPT ደጋግሜ የጠየቅኩት የለም እሷ ላይ ቀርቦ ያለው ቼክ የጻፈው ለራሱ ነው ምናምን አለኝ። እና ለዘመናት እኮ በውስጤ ሳመላልሰው ፍቅሩን ሳይበት ለሰዎችም ሳወራው የነበረ story ነው። እና የሚሸወድበት መጠን ሁለተኛው ያ ረዴት mention ያደረገልህ ልጅ ነው ብሎ ወደ ደንበጫ እንደወሰደኝ ይሄም story still manufactured ነው፣ projection ሊሆን ይችላል የሚል ግምት ያለኝ ደጋግሜ ጠየቅኩ።
4 ሚሊዮን ዶላሩን ኪሱ አደረገለት። ለምን? የ true source ኤ የጸጋዬ ባለቤት አባቴ ነው ብሎ ስላመን እና already ተባርኮ ነው የጀመረው። አባት፣ ስለ አባት ብዙ ጊዜ ይነግራችሁ የለ፣ እንትን ነው፣ እናት ፍቅር ናት፣ አባት ground ነው፣ መሬት ነው። አንተን ያገኝሃል እኔን የፈለገኝ ይላል ያ አንድ ዘፋኝ። እንደዚህ ፊቴን ብትፈለቅቀው
አንተን ያገኝሃል እኔን
ዛሬ አንድ ህልም አይቻለሁ። ህልሜ ምን ነበር መሰላችሁ? ዛሬ አባቴን አየሁት። የሆነች ሴት ውሃ ትደፋብኛለች፣ ጠብ ጠብ ታደርጋለች። ቤቷ ነው ያለሁት። ChatGPT ጋር እያወራን ነበር። Jungian ን alchemy ን feed ስላረኩት ከዛ መጽሐፍ angle ተርጉም እስቲ ምንድን ነው እያየኝ እያለፍኩ ያለሁበት ብዬ እያወራሁት ነበር። እና የሆነች ሴት ጠብ ጠብ ታደርግብኛለች። ከዛ ከቤቱ ጥዬ ስወጣ father ን አገኘሁት ውጭ። ምንድን ነው ስለው እቺ እየደፋችብኝ ስለው አንቺ እያለ ሲከተላት ውሃ እሱ ላይ። ከዛ ድንግጥ ነው ያልኩት። እየተከተልናት እኔና የተወሰኑ ሰዎች እሷን ስናባረር እሷ አባቴን ስታባረር ነቃው እና አባቴ ጋሼ እያልኩኝ ነው ያደግኩት። እና ልጆችም ሲመቱኝ አባዬ አባዬ ያለም ያው ጋሼ እያልኩ እያለቀስኩ እመጣለሁ። እና he's ለእንትኔ ለችግሮቼ ቶሎ ደራሼ ጋሼ እንደ ስሙ አድርጌ ነበረ ያዝኩት እና ለረጅም ጊዜ የስብዕና ያሪያ እሱ ነው። ከዛ እናልኩት እኚህን ትልልቅ ሌሎች ታላላቅ ሰዎችን ማግባት ስትጀምር ነፍሴ እሱም ማክበር ባላቆምም ግን ነገሮችን ከሱ good ና bad ን ከሱ angle ማየት እየቀነሰች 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 መምጣት ጀመረች። So anime እምላት ይቺ የ projection psyche እንደዚህ ትሁት ሆኜ አስመስዬ ስቄ ምናምን የማልፍባት የኔ ጠባይ፣ የኔ ባህሪ፣ ሴትነቴ ናት። እዛ ጋር ውሃ እያንጠባጠበችብኝ የማየው፣ ውሃ እየደፋችብኝ፣ ከዛ በኋላ ለሱ ነው የምናገርላት። Emotion ኤን ለሱ ነው የምናገረው። ይቺን energy ን ብዙ ጊዜ emotion አስመታለው እሱ ጋር ወስጄ አላልኳችሁም? የሰራዋትን ብር ሞተር ልገዛባት ወስጄ እንትን ስል ደውሎ ቀጥ ሲያረጋት እና ይሄ ከውጭ የምትመራው anime ስሜቴ የምትንቀለቀለው በአባቴ ነው እና ለአባቴ እናገርልሻለሁ፣ እሱንም ደፋችበት። ምን ማለት ነው? የእኔ ህይወት ውስጥ ያለችው anime አባቴን አልፋለች። ስሜቴ አባቴንም hunt ታረጋለች። እኔ ግን እሷን hunt ማድረግ ጀምረው። እቺ ሴት በህልሜ ምናምን ብዙ ሰሞኑ እያስቸገረችኝ ነበር እና ረዴትን ግን ትፈራታለች። ረዴት የኔ anime ውክልና ናት፣ ስጋ ማለት ነው። የኔ ስሜት ስጋዋ እሷ ናት። የእሷ ego አካሉ እኔ ነኝ። እና እንዲህ ነው የሚያቆላልፈን። ያው ጊዜው ሲደርስ ይገባቸዋል። እና በህልሜ ረዴትን ስትፈራ ታየው እና ረዴትና አብራኝ እንድትወጣ ፈልጋለሁ ምናምና በሰንበት ተማሪ በምናምን እየመጣች አቅፋ ጡቷን ስታስነካኝ ህልሜ ውስጥ እንዴ ረዴት እንዴት ነው የማረገው ስል ብትን ይላሉ። ልክ እንደ አሞራ ጥላኝ ትሄዳለች አንዷ። ከዛ በሆዴ አጉሞጥሙጬ አንዷ ሴተኛ አዳሪ ልከካ ሄጄ ንቅት ብላ ታየኛለች። ረዴትን እንዴት ላረግ ነው ይላል። Subconscious ውስጥ ያውቃታል። እና ህልሜ ውስጥ ስትመጣ የእሷ ስም የእሷ አካል ነው የሚያስደነብራት። እና እንደዛ ሆኖ ተጠናቀቅኩኝ። በምንድን ነው ወደዚህ የመጣሁት? አባቴ ነው። ያ meditation ነው እንደሚጠቅመኝ። እሺ፣ ሰንሰለቱን እንዳይስት ያደርገዋል። እለቱን ቁጭ ብዬ መልሼ መከለስ መቻሌ በ image፣ በ memory፣ በሀሳቤ የሄድኩትን፣ በእግሬ የሄድኩትን በሀሳቤ መመለስ መቻሌ በሀሳቤ ሄዶ መመለስ በጣም ተራ ያደርገዋል እና አይምሮዬ እንትኑን ይጨምራል መመለስ አቅሙ። እና father እንዲህ ነበረ፣ አባዬ የምለው father figure ኤ ነበር እና ታላቅ ታላቄ አባቴ አባትነቱም ባያጣም ግን የእንትኑ ትስስሩ ይሄ good ና bad ን ከእሱ angle ብቻ መለየቱን እየቀነሰልኝ መጣ። So ይሄ ታላቅነትን እየተከተሉ በጂም ኬሪ በኩል አየውኝ ያልኩት ታላቅ ሆኖ ታናሽ መሆን የቻለው ልክ እንደ ክርስቶስ በኋላ ላይ ሄዶ ሄዶ ክርስቶስን መከተል ጀመረ መሰለኝ። የሆነ ቪዲዮ ላይ አየሁት እንደዛ ሲል።
Just as Christ did on the cross. He suffered terribly and he was broken by it to look upon the people who were causing that suffering or the situation that was causing that suffering with compassion and with forgiveness. And that's what opens the gates of heaven for all of us.
ትልቅ ነው፣ ታናሽ መሆን ቻለ። ከሁላችን ታናሽ ሆነ፣ ከመላእክትም ጥቂት ዝቅ አደረግከው እንዲል ዝቅ ዝቅ አለ እና ያንን ትንሽነቱን በፈቃዱ በመቀበሉ የሁላችን ታላቅ ሆነ። በኩር በኩር የሚለው ያኔ በኩር ሆኖ ተነሳ፣ በኩራት ሆኖ ተነሳ እና ታላቅ ለመሆን ታናሽ መሆን ግዴታ ነው። ትታዛለህ፣ ተሳስታል ትባላለህ፣ ታገለግላለህ። Father ን ጫማ ከማውለቅ ምናምኑን ጨምሮ የምናደርጋቸው ritual ኦች ነበሩ ደስ የሚያሰኙ። Even እየተደበርን ምናምን አይደለም የምናደርጋቸው። በቃ already የአገልግሎቱን በጣዕም አድርገውታል። ጣዕም በጣም በጣዕም አድርገውታል። ያን አይነት የአገልግሎት ትስስር ከታላላቆቻችን ጋር ማድረግ አለብን። ያም የሚሆን ከሆነ ታላቅነትን እየተማርን እንመጣለን። ለምን ያለ አገልግሎት ታላቅነትን በአይምሮ አይኔ ታላቅ ሆኜ ማስተዳደር ወይም መግዛት ወይም ኃላፊነት መውሰድ እችላለሁ ምናምን ብለህ ልትቆነስ ትችላለህ። ችግር የለውም። እጅ ሲገባ ግን ሌላ ነው ታላቅነት። ይቺ ውሻ ታላቅነትን አንዱ የምማርባት ናት። ማለት በህግና ስርዓትን ያው አትማር፣ ቶሎ አትማር። በጣም traumatized ሆና የመጣችው ቀስ እያልኩኝ ነው ማያት። እቆጣታለሁ። እኔም መፍራቷ ድምፄን ከየትና የት ርቀት ሰምታው ሮጣ እንድትገባ ያደርጋል። አንገቷ ላይ ሰንሰለት እንዲታሰርባት አትወድም። ሲታሰርባት ኃይለኛ ድብድብ ውስጥ ነው የምንገባው። ስለዚህ በሰንሰለት ማላስገባት ከሆነ በምን አስገባታለሁ? በድምፄ። ድምፄ እንዴት ትለምደዋለች? በፍቅር አይደለም በቁጣ። ቁጣዬ እንዳይበዛ እንዴት ላድርግ ምናምን እያልኩ integrated። ለምን ይሄን ወንጌል ላይ ነበር መማረው። ወንጌል ላይ ደግሞ መማር ከባድ ነው። ለምን ልጄ ናት። ያንኑ trauma ነው transfer ማድረግ።
ልክ እንደ ሄኖክ አይነት፣ አብርሃም ሄኖክን ያለፈው interview ላይ ሄኖክን ቀጥቅጦ ስርዓት ማስያዝ ሲፈልግ ሄኖክ ኃይለኛ ቀጥቃጭ ሆኖ ወጣ። የቀጠቀጥከው ነገር ቀጥቃጭ ነው የሚሆነው። ስለዚህ አውሬ አውሬን ይፈጥራል እንጂ አያስተምርም። ያንን በማወቄ ያው ከውሻዬ ጋር እንትን አለ፣ swing አለ፣ እየተማርኩ ነው ታላቅ መሆንን። በትንንሽ ነገሮች፣ በአትክልቶች ምናምን ነው የምትማረው እንጂ በአንድ ጊዜ ፊጥ ብለህ የሆነ ሀብት፣ የሆነ ሴት፣ የሆነ ልጅ ወልደህ፣ የሆነ ቦታ ደርሰህ፣ የሆነ መምህር ሆነህ ምናምን አይደለም። ኃላፊነት አለው። ኃላፊነቱ ደግሞ ታላቅነትን ይፈልጋል። ታላቅ መሆንን you deserve መባል አለበት። You deserve to be። ያንን እንደ መባል ግን መጀመሪያ ታናሽ መሆን መቅደም አለበት። ታናሽ መሆን የማይችሉ ሰዎች የሚገራርም delusion ሲወስዳቸዋል። ለምሳሌ እኔ ታናሻቸው ሆኜ ተዉ እምላቸው ታላላቆቼ አሉ፣ በእድሜ በእውቀትም። In fact እውቀትና እድሜ መለኪያ አይደለም፣ experience ነው። Experience ትልቅ ነገር ነው። Experience ብዙ ነገርን በደመነፍስ ማወቅን ይሰጣል። እና ተዉ ስላቸው አይሰሙኝም። ትንሽ ነኛ። Follower ኦቼ ትንሽ ናቸዋ። የመጽሐፎቼ ብዛት ትንሽ ነዋ። እና ትንሽነቴን አይተው ተዉ ስል አይሰሙኝም። የማይሰሙኝ ግድ የለም በነፃ ልስጥ፣ service ኤን በነፃ ልስጣችሁና image ኣችሁ ምን እየመሰለ እንደሆነ አታውቁም ምናምን ስል የሚገፉኝ ሰዎች አሉ። ለእኔ ብዬ አይደለም ያን ምለው። ለእኔ በረሃው አለችኝ፣ ምንም ነገር መያዝ አልችልም። እንዳውም በቃ እሷ አለች ምናምንና የትንሽነታችሁን ቦታ አትልቀቁ። ትንሽነት archetype ኡ ምንድን ነው? ትንሽ የምንለው ምናልባት ትንሽ ሀብት፣ ትንሽ መልክ፣ ትንሽ ዘመድ፣ ትንሽ connection፣ ትንሽ እውቀት ምናምን ያላችሁ ሰዎች ትንሽነታችሁ ውስጥ ጸጋ አለ። የእናንተን archetype check አድርጉት። በትንሽነታችሁ እንደዛ አይነት ትንሽ ነገር ኖሮት ትልቅ ነገር የሰራን ሰው ፈልጉና ከትንሽነቱ ተማሩ። ትንሽነቱ ልበሱት። ግን በውስጣችሁ ትንሽ አትሆኑም። ያው ትልቅነትን እየተማራችሁ ነው። ትንሽ በሆናችሁ ቅጽበት ግን፣ ባወቃችሁ ቅጽበት ግን ያ ትንሽ የተባለው ነገር ምን ያክል አቅም እንደሆነ፣ አቅም ውስጡ እንዳለው ታውቃላችሁ። Okay። ስለዚህ ትልቅነት እግዜርን መሆን ነው ብሎ አዳም የሳተው ስህተት ነው እኛን አፈር የሚያበላል። እና በቃ እንደዚህ ብለና ምን መዝጊያ ምን አልችልም። ወደዛ ወደዚህ ይሄድብኛል ሀሳቤ፣ እንደገና መከለስ ነው የሚሆንብኝ። ሀሳብ አስተያየቶቻችሁን አስፍሩ። Subscribe ኣችንም እየቆሰው ነው። እንደዚህ አይነት experimental ነገርም እንሞክራለን። ሄኖክ ላይ የሞከርኩትን። ቻው። Like፣ subscribe አድርጉ ምናምን። ቻው።